እስካሁን ባለው በፕሮፌሰር ብርሃኑ አመራር ውስጥ መሪን የመፍጠር ባህል የላቸውም። በግንቦት ሰባትም አሁንም በኢዜማም ከስር ተተኪ መሪዎችን የማፍራት ባህሉ የላቸውም። ራሱን ብተቸውም ቤተሰቡንም ብተቸው መቋቋም የሚችል ሰው ነው። ግን ብልጽግና ላይ ግን ብልጽግናን እንዲተችበት ስለ ብልጽግና አሉታዊ ነገርን ፈጽሞ ለመስማት ፍላጎት የለውም። እኔ ባየሁት ዶክተር አብይ ለፕሮፌሰር በየነም ለዶክተር አረጋዊም ስልጣን ከመስጠታቸው በፊት አመሰግናቸዋለሁ። ስልጣን የሰጡ ለእኔ ነው። እኔ ስልጣን ብፈልግ ከማንም በፊት ሲሰጠኝ ወስደው ነው። ኢዜማ ውስጥ በመሆኔ በየቦታው በተለይ ከፕሮፌሰር ጋር በመቆሜ በጣም ብዙ ውግዘት ደርሶብኛል። ለመሆኑ ዶክተር አብይ ምን ብሎ ቢነግሩ ይሆን እንደዚህ የምታምነው ነገር የምታምነው የሚለው ነገር ያስጨንቀኛል። ሁለተኛ ደግሞ የሚያስጨንቀኝ ዶክተር አብይ ኢትዮጵያን ወዴት ነው ሊወስዷት የሚፈልጉ? የዶክተር አብይ ኢትዮጵያ ምንድን ነው የምትመስለው? ከብሔርተኛውም ጋር ከሀገራዊውም ጋር ከሁሉም ጋር ዝብርቅርቅ ያለ ነገር ነው ያላቸው እና ምንድን ነው ኢትዮጵያን ምንድን ነው ሊያደርጓት የሚፈልጉት የሚሉት ነገሮች ያስጨንቁኛልና ምን ብሎ ይሆን እንደዚህ ያመንከው ብዬ ጠይቄው አውቃለሁ።
ምን መልስ?
የመለሰልኝ መልስ እኔ እውነቱን ለመናገር አሁንም ከዶክተር አብይ ውጭ አማራጭ አላይም፣ ለኢትዮጵያ አማራጭ አለ ብዬ አላምንም ነው ያለው። እኔ በዚህ አሁን በያዝነው አካሄድ ኢዜማ ብልጽግናን እየጠቀመው ነው ብዬ አላምንም። ኢዜማ ራሱንም እያጠፋ ብልጽግናንም እየጎዳው ነው።
ሰላም እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ የተሰኘው ፕሮግራማችን ነው። አንድ አፍታ ወግ ሌላ የትም ቦታ የማታገኛቸው ሀሳቦች የሚነሱበትና በሀሳቦቹ ዙሪያ በጥልቀትና በስፋት ውይይት የምናደርግበት ፕሮግራም ነው። በዚህ ፕሮግራም ላይ ለሀገር የሚበጅ ለሕዝብ የሚጠቅም ሀሳብ ያላቸው እንግዶች ይጋበዛሉ። ክርክርና ሙግትም የፕሮግራሙ አካል ነው። ለዛሬም እንግዲህ አንድ እንግዳ ጋብዘንላችኋል። እንግዳችን ለኢትዮጵያ ሕዝብ አዲስ አይደለም። ምክንያቱም ከወጣትነቱ ጀምሮ በፖለቲካ ትግል ውስጥ ያሳለፈ ፖለቲከኛ ነው። ለሰብአዊ መብት መከበር፣ ለዲሞክራሲያዊ ስርዓት መስፈን የራሱን አስተዋጽኦ ለማድረግም በርካታ ዓመታትን ትግል አድርጓል። በዚህም የተነሳ በተደጋጋሚ ለእስር ተዳርጓል። ከዓመታት በፊትም የእድሜ ልክ እስራት ተፈርዶበት እንግዲህ ዓመታትን በእስር ቤት ውስጥ አሳልፏል። ከእስር ከወጣ በኋላም የሀሳብ ጓደኞቹና ከባልደረቦቹ ጋር በመሆን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲን አቋቁሞ እንቅስቃሴ ሲያድግ ቆይቷል። ያለፉትን 2 ዓመታትም በምክትል መሪነት ቆይቷል። የተለያዩ መጽሐፍቶችን ጽፏል። ሀሳቦችን በሀገራዊ ጉዳዮች ላይ ሀሳቦችንም ሲሰጥ ታውቁታላችሁ። እንግዳችን አቶ አንዱዓለም አራጌ ነው። አቶ አንዱዓለም አራጌ የፊታችን ከቀናት በኋላ በሚደረገው የኢዜማ አንደኛ ጠቅላላ ጉባኤ ላይ ከምክትል መሪነት ወደ መሪነት ለመምጣት ዝግጅት እያደረገ ነው። እንግዲህ ዛሬ ከዚህና ከተያያዥ ጉዳዮች ጋር በተገናኘ ከአቶ አንዱዓለም ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ይህ አንድ አፍታ ወግ ነው። በፕሮግራማችን ላይ ሀሳብ አስተያየት ይኖራችኋል ብዬ አስባለሁ። ሀሳብና አስተያየቶቻችሁን ደግሞ በሀሳብ መስጫ ሳጥኑ ላይ ብታደርጉልን እናነባቸዋለን፣ እንጠቀማቸዋለን። ይህ ፕሮግራም እናንተ ብቻ ማየት የለባችሁም። ሌሎች ሰዎችም ይህንን ጠቃሚና ሰፊ ውይይት የምናደርግበትን ፕሮግራም ሊያዩት ይገባል። ስለዚህ share እንድታደርጉት በአክብሮት እንጠይቃለን። Like ማድረጋችሁም ለእኛ ስለሚጠቅመን እሱ እንድታደርጉ እንጋብዛለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አቶ አንዱዓለም እንኳን ወደ አንድ አፍታ ወግ በሰላም መጣ።
አመሰግናለሁ እስጢፋኖስ።
እሺ፣ እንግዲህ ዛሬ የተለያዩ ነገሮችን ለማንሳት ነው የተገናኘ ነው። ኢዜማ የጠቅላላ ጉባኤውን ለማድረግ በዝግጅት ላይ ነው። ከዛም በተጨማሪ ደግሞ አንተም ከምክትል መሪነት ወደ መሪነት ለመምጣት እንቅስቃሴ እያደረግክ ነው። በይፋም ቅስቀሳ ጀምረሃልና በአንድ ጥያቄ ብንጀምር ደስ ይለኛል። ከእስር ቤት ከወጣ በኋላ የኢዜማን ለማቋቋም የወሰናችሁት ከባንዲራ ጋር በተገናኘ እስር ቤት ውስጥ በነበርክበት ለአንድ ወር ነው እንደዚህ ታስራችሁ ለ12 ቀን ለዛ ያክል ጊዜ እዛ ውስጥ ኢዜማን ለመመስረት ውሳኔ እንደወሰናችሁ በአንድ ቃለ ምልልስ ላይ ስትናገር ነበርና እስቲ እሱን እናስታውስ።
12 ቀን።
ምንድን ነበር ሀሳብህ? ለምን ወሰንክ እዛ ጋር ሆነ ፓርቲ ማቋቋም?
አመሰግናለሁ። አሁን በድጋሚ እስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ እናት ቤት ጀሞ ቁጥር 1 ይባላል። እዛ አካባቢ ያሉ ሰዎች፣ ሌሎች አካባቢዎችም ያሉ ወዳጆቻችን እኔን፣ እስክንድርን፣ በቀለ ገርባን፣ ኦልባና ሌሊሳን እና ሌሎች ከእስር የተፈቱ አሁን እንደገና እስር ላይ ያለው ጀነራል ተፈራ ማሞን ጨምሮ እዛ የተገኘንበት ሁኔታ ነበር ለግብዣ። እና እኛ ጀርባ ላይ እንግዲህ በተለያዩ አውደ ውጊያዎች የኢትዮጵያን ነፃነት ለማስከበር የወደቁ አባቶቻችን ይዘዋት የታገሉላት ባንዲራ አጥር ላይ ተሰቅላ ነበር እና ያን ባንዲራ ለምን ተሰቀለ ብለው ፖሊሶች መጥተው ግብ ግብ ገጠሙ። የለም ይሄ እኮ በአድዋ ኢትዮጵያውያኖች ሃይማኖት፣ ዘር ሳይለዩ የወደቁለት ባንዲራ ነው፣ ቢሰቀልስ ምን ችግር አለው አልን። ፖሊሶቹ እየከረሩ መጡና ታሰርን። ታስረን ጎተራ ፔፕሲ የሚባለው ጣቢያ 12 ቀን በጣም በሚያሳዝን ሁኔታ በስቃይ እንድናሳልፍ ተደረግን። በዛ ሂደት ውስጥ እንደወጣው ከዚህ በኋላስ ሀሳብህ ምንድን ነው? ምንድን ነው የምታደርገው? ወዴት ነው የምትሄደው? ፖለቲካ ታቆማለህ ወይንስ ትቀጥላለህ? የሚሉ ጥያቄዎች ነበሩ። እስኪ ጊዜ ወስጄ መክሬ እያልኩ መልስ እየሰጠው ነበር። የአጋጣሚ ጥሩ ሆነልኝ። ስለዚህ እዛ ቦታ ላይ ተኝተን እየተንከባለልን ምንም መራመጃ ምን አልነበረውም ቦታው። መደዳውን መምከር ጀመርን። እስክንድር ነጋ፣
ተመስገን።
ተመስገን ደሳለኝ፣ በፍቃዱ ኃይሉ፣ ዘላለም ወርቅ አገኘው፣ ይድነቃቸው አዲስ እና ሌሎችም ስንታየው ቸኮልም ነበር የዛን ጊዜ ሆነን። እኔ እነዚህ ጥያቄዎች ሁልጊዜ ያስቸግሩኝ ስለነበር እነሱን ለመመለስ ጥያቄዎች እያነሳው በተኛንበት ውይይት ጀመርን እና እንደ ኢዜማ አይነት ፓርቲ የተለያዩ ፓርቲዎች ቀልጠው የሚሰሩበትን ሀሳብ ተወያየንና ልክ እሱን ሀሳብ ለዛ የገባን በሚመስል ሁኔታ እሱን ሀሳብ ስንጨርስ ተፈታል።
እስቲ የባንዲራው ላይ ግን የመጨረሻ አቋምህን ልጠይቅህ። እንዳልከው ነው በአድዋም በሌሎች አውደ ውጊያዎችም የኢትዮጵያ ሰንደቅ ዓላማ ተብሎ የሚታወቀውና አረንጓዴ፣ ቢጫ፣ ቀይ እሱ ይታወቃል። አሁን ደግሞ ስራ ላይ ያለው ህገ መንግስት የሚፈቅደው አርማ የተካተተበትን ሰንደቅ ዓላማ ነው እና ብዙ ጊዜ ከዚህ ጋር በተገናኘ ሰዎች ጭቅጭቅ ሲያነሱ ይታያል። አንዳንድ ፓርቲዎችም ይህንን ሰንደቅ ዓላማ መቀየር እንግዲህ ግባችን ነው የሚል ነገር ሲያነሱ ይታያል። እናንተም ሌሎች ቦታዎችም ብዙ ቦታዎች ላይ አርማ የሌለው ሰንደቅ ዓላማ ሲሰቀል ይታያል እና አንተም ቅድም ያ አንተ በነበርክበት ቦታ ላይ ይሄ ሰንደቅ ዓላማ ለእስር እንደዳረገህም ጠቅሰሃልና ከዚህ ጭቅጭቅ እንዴት ነው መውጣት የሚቻለው? የሰንደቅ ዓላማው ጉዳይ እንዴት ነው መፍትሄ ማግኘት የሚኖርበት? አሁንስ ባለው ሁኔታ ህገ መንግስቱ ላይ የሚለው እሱን ከሆነ እሱን መያዝ ግዴታ አይደለም ወይ?
በመጀመሪያ ደረጃ ህገ መንግስቱን የኢትዮጵያ ሕዝብ በሚገባው መክሮበት የወጣ ህገ መንግስት ነው ብለን አናምንም። የህገ መንግስቱ የተረቀቀበት ቃለ ጉባኤ ወጥቶ ሲነገርም ይህ የባንዲራው ላይ ያለው የኮከብ ምልክት በአጋጣሚ ድንገት የተባለ እንጂ የተቀመጠ እንጂ ታስቦ እንዳልነበር ሰዎች ሲያስረዱ ሚዲያ ላይ በጊዜው የነበሩ ሰዎች ሲያስረዱ ሰምቻለሁ። ያልታሰበበት ነገር ግን አሁን ድረስ አጨቃጫቂ ሆኗል። ህገ መንግስቱ በትክክል ተረቆ ህዝብ ውሳኔ ቢደረግበት ህዝብ ከወሰነው እኛ ማንቀበልበት ምክንያት ችግር እንትን አይታየኝም። መቀበል ችግር የለውም። ህዝብ የመረጠውን ማክበር አለብን። በእኛ ሁኔታ ግን ስታየው ህዝብ የወሰነበት አይደለም። ህገ መንግስቱ የህወሓት ኢህአዴግ ካድሬዎች የተጫወቱበት ጨዋታ ነው። እሱን ነው በግድ ተቀበሉ ተብለን የመጣ ነው። ግን ዞሮ ዞሮ ይሄ ባንዲራ ባዕድ ባንዲራ አይደለም። እንዳልከው የታሪካችን ክፍል ነው። ታሪካችን የተሸፈነበት የተከፈነበት ትልቅ ክብር ያለው ነው። የደም መስዋዕትነት የብዙሃን አንድ ላይ የተቀበሩለት አርማችን ነው። ያንን አርማችን ልክ እንደ ጠላት ባንዲራም በቃ አንየው ማለት ነው። ጤነኛ ያልሆነው አስተሳሰብ ለኔ አባቶቼ አያቶቼ የሞቱለትን ነገር በዚህ ደረጃ መጥላት ከየት መጣ?
ለምን ትጠላዋለህ? ሁለተኛስ እዚህ አዲስ አበባ ላይ ያለው ባንዲራ የኢትዮጵያ ባንዲራ ብቻ ነው ወይ የሚውለበለበው? በየኤምባሲው የተለያዩ ባንዲራዎች ይውለበለባሉ። አንተም የመሰለህን ዲዛይን ሰርተህ ለራስህ office ልታስቀምጥ ትችላለህ። ይህ ግን ግድ ማለትም ካለባቸው ለዛውም በህገ መንግስቱ የተቀመጠው ህገ መንግስቱ የተረቀቀው በአግባብ ነው ብዬ ሳላምን በመንግስት መስሪያ ቤቶች እነሱ ካመኑበት ማስቀመጥ ይቻላል። ግን በየጓዳው በየቤቱ በየአጥሩ ላይ እንዳናየው ማለት ግን immoral ነው እና ህጋዊም አይደለም። ምክንያቱም የተለያዩ ባንዲራዎች ናቸው የሚውለበለቡት እዚህ አዲስ አበባ።
ስለዚህ ዜጎች መብት
ዜጎች የፈለጉትን መምረጥ፣ ነገ ደግሞ ተከራክረን እኮ ይሄ ባንዲራ ተቀባይነት ካለው እኮ ነገም የኢትዮጵያ ባንዲራ ሆኖ ሊቀጥል ይችላል። ያ ውይይት ተደርጎ ህዝብ ውሳኔ ተደርጎ ደግሞ ተቀባይነት ካጣ ይሄኛውም ሊቀጥል ይችላል፣ ወይ በዚህኛው ቦታ ሌላ ሊመጣ ይችላል። ምንም ችግር የለውም። ግን ይሄኛው ሲቀየር ነገ አሁን ኮከብ ያለውን ባንዲራ እፈልጋለሁ ብሎ ቤቱ ላይ አጥሩ ላይ የሚሰቅል ሰው ካለ ለምንድን ነው የምከለክለው? በየትኛው ህግ ነው? ምን አይነት ህግ ነው የሚከለክለው? ግን በህገ መንግስቱ መሰረት ደግሞ የመንግስት official መስሪያ ቤቶች ደግሞ ይህን ባንዲራ እንዲሰቅሉ ቢደረግ አግባብ ነው ከሆነም ማለት ነው። ከዛ ውጪ ጥላቻን ለማሳየት ላለፈው ታሪክ ላለፈው ዘመን አባቶቻችን ለወደቁለት ህልም ያላቸውን ጥላቻ ለማሳየት ጉልበት አፈሙዝ እጃችን ውስጥ ስላለ ሁሉን ነገር ማድረግ እንችላለን ተብሎ የሚደረገው ነገር አግባብ አይደለም። የኢትዮጵያ ህዝብ ነገ ከሚወያይባቸው ነገሮች አንዱ የባንዲራ ጉዳይ ይሆናል ብዬ አስባለሁ። ምንም የሚያጣላን ነገር አይደለም። ጉልበት ነው የሚያጣላን። በጉልበት እንጫን ሲባል ነው ምንም ነገር የሚያጣላው እንጂ በውይይት ተመካክረን ለሚቀጥለው ትውልድ ድረስ የሚዘልቅ ደግሞ እንደዚህ ቢሆን ብለን አባቶቻችን ይህን እንዳቆዩን እኛ ደግሞ ለልጆቻችን ሌላ ነገር ልናደርግ እንችላለን። ግን በዚህ ሁሉ ነገር ችግር እየፈጠረ ያለው የአገዛዝ ጉልበትን ተመክቶ ሁሉን ነገር አለ አይደለም፣ ማስበውን የምለብሰውን ልበስ፣ ሚይዘውን ያዝ፣ immoral ኢሰብአዊ ነገር ነውና ይህ ህጋዊ
ከዚህ መውጣት አለበት። አቶ አንዱዓለም፣ ቅድም ያልካውን የእስር ሂደት ካለፋችሁ በኋላ ከዚህ ከባንዲራው ጋር በተገናኘ ወደ ኢዜማ የመመስረት ሂደት ነው የተመጣውና ኢዜማ በሚመሰረትበት ጊዜ የተለያዩ ፓርቲዎች ራሳቸውን አክስመው አንድ ፓርቲ ወጥ የሆነ ሀገራዊ ፓርቲ ነው የመሰረቱት እና በዚህ ሂደት ውስጥ በሰላም ሲታገሉ የነበሩ አሉ። ከዛ ደግሞ የትጥቅ ትግል ሲያደርግ የነበረ ግንቦት ሰባት አለ እና እነዚህ በሰላማዊና በትጥቅ ትግል ሲያደርጉ የነበሩ ፓርቲዎች ወይንም ደግሞ ግለሰቦች አንድ ፓርቲ ውስጥ መጥተው ሰላማዊ ትግል እናደርጋለን የሚል ሂደት ውስጥ መግባታቸው የኢዜማ ላይ ተጽዕኖ ፈጥሯል የሚሉ ሰዎች አሉና እስቲ ያንተ ግምገማ እዛ ላይ ምንድን ነው?
አንዳንዶቹ ፓርቲዎች አይተህ ከሆነ በቅንጅት ውስጥ የነበሩ ለምሳሌ ሀገር ውስጥ በሰላማዊ ትግል በ97 እየታገልን እያለ አብረን ታሰርን። ታስረን ስንፈታ የተወሰኑት ውጭ ሀገር ሄዱ። የቀረነው ደግሞ በሰላማዊ ትግል እንቀጥላለን ብለን ቀረን። በኃይል እና ወይንም እነሱ ሁለገብ ባሉት ትግል ደግሞ እንቀጥላለን ያሉ ወንድሞችና እህቶቻችን ደግሞ ወደ ውጭ ሄዱ። So የስትራቴጂ ልዩነት ነበረን። የነሱ በኃይልም በሌላም ሁሉን ነገር አመጋግበን ለውጥ እናመጣለን አሉ። እኛ ደግሞ በሰላምና ሰላማዊ መንገድ ብቻ እንታገላለን ብለን እዚህ አገዛዙ አፍንጫ ስር ተቀምጠን የሚመጣውን ጠብቀን እነሱም እዛ ቀጠሉ። ያው ህዝብ የሚያውቀው እና ታሪክ የሚመዘግበው ነገር ነው። በየመንገዳችን ተጉዘን መጨረሻ ላይ ንጋት የሚመስል ነገር ሲመጣ እነሱም ወደ ሀገር ውስጥ ገቡ፣ እኛም ከእስር ቤት ወጣን። በዛ ሁኔታ የድሮ የቀደመ የትግል አጋሮቻችን ናቸው። እነሱ ስትራቴጂያቸውን ቀየሩ። አሁን እኛ የነበርንበት ከ97 በፊትም ሰላማዊ ትግል ነው የምንለው፣ ከ97 በኋላም ሰላማዊ ትግል ነው የምንለው፣ ከ2010 በኋላም ሰላማዊ ትግል ነው። እነሱ መሀል ላይ ወጥተው ነበር። አሁን እንደገና ደግሞ ወደ ሰላማዊ ትግል እንቀጥላለን ብለው ወደ ሀገር ውስጥ ሲመጡ አብረን ቀጠልን። ያ የጎዳው ነገር የለም። ምክንያቱም አሁን ኢዜማ እያካሄደው ያለው ፍጹም የሆነ ሰላማዊ ትግል እያደረገ ነው ያለው።
ግን በምስረታው ወቅት በተለይ በመጀመሪያዎቹ ጊዜ ከኤርትራ የመጡት የግንቦት ሰባት ወታደሮች እንግዲህ ከህይወታቸውን ከማስተካከል ጋር በተገናኘ ማነው ግንቦት ሰባት ላይ ጥያቄዎች ይነሱ ነበር እና እነዛ ያ ስዕል ወደ ኢዜማ አልመጣም ወይ?
አዎ፣
የግንቦት ሰባት ጥላ እዚህኛው ኢዜማ ላይ አላረፈም ወይ?
ኢዜማ እንግዲህ የፓርቲዎቹ የመሰረቱት ፓርቲዎቹ ወራሽ ነው። ከመሰረቱት ፓርቲዎች አንዱ ደግሞ ግንቦት ሰባት ነው። በጎ ነገራቸውንም በጎ ታሪካቸውንም አሉታዊ ማንነታቸውንም ይወርሳል። ስለዚህ እንደተባለው ግንቦት 7 ወታደርነት የነበሩ ወንድሞቻችን ወደ ሀገር ውስጥ ከገቡ በኋላ የእነሱን ራሱን የቻለ ሰፊ ታሪክ ነው የምንሄድበት። መልሶ ማቋቋም ምናልባትም በታሪክ ለመጀመሪያ ጊዜ አንድ ፓርቲ ትጥቅ ትግል ላይ የነበረ ፓርቲ ለራሱ ወታደሮች demobilized ሲሆኑ የሚቋቋሙበትን ገንዘብ ከሌላ መንግስት ጋር ተወያይቶ ያስገኘ የመጀመሪያው ፓርቲ ግንቦት 7 ይመስለኛል። ስለዚህ ከጀርመን መንግስት ጋር ተነጋግሮ ወደ 20 ሚሊዮን ዩሮ ገንዘብ ያስገኘው ግንቦት 7 ነው። በኋላም ኢዜማ ነው። ያንን ገንዘብ እንዴት እናስተዳድር የሚለው ጥያቄ በአንድ በኩል የጀርመን መንግስት እኔ በ NGO ዎች አማካኝነት አስተዳድራለሁ፣ በሌላ በኩል የኢትዮጵያ መንግስት ደግሞ NGO ዎች እንደዚህ እያደረጉ ገንዘብ የሚመዘብሩበት ሁኔታ ስላለ እኔ ራሴ ነኝ ይሄን ነገር የማስተዳድረው የሚል ብዙ ጊዜ ጭቅጭቅ ፈጀ፣ ጊዜ ፈጀ። በዛ ሁኔታ ግን ኢዜማ ነበር ተጠያቂው። ኢዜማ ብሩን ይዞ አባላቶቹን ረስቶ የመሪዎቹ ደልቷቸው ግን ወታደሮቹን እንደዘነጉ አድርጎ የሚነሳ ሆን ተብሎ የሚመስል ብዙ ዘመቻ ነበር። እንዲያውም እኛ እንደጠረጠርነው መንግስት በተለይ አማራ ክልል ላይ ተቀባይነት እንድናጣ ለራሱ ወታደሮች እንኳን ትናንት አብረዋቸው ለነበሯቸው ልጆች እንኳን የማይሆኑ የሚለውን ስል ለማሰጠት ሆን ተብሎ ብዙ የአስተዳደራዊ ሊወሰዱ የሚገባቸው አስተዳደራዊ እርምጃዎች እንዲዘገዩ ተደርጓል። አሁን ድረስም በበቂ ሁኔታ የተከናወነ ነገር አይደለም። ግን ኳሱ ያለው የመንግስት እጅ ውስጥ ነው ያለው፣ የመንግስት court ውስጥ ነው ያለው። በእኛ በኩል ገንዘቡን አግኝተን አስገኝተን የተገኘውን ገንዘብ ደግሞ ሊጠቀሙ የሚገባቸውን አባላት በመረጃ ላይ ተጠናቅሮ ስም ዝርዝራቸው ያሉበት ሁኔታ ሁሉ ቀርቦ ያንን ነገር ያልፈጸመው መንግስት ነው። ግን እንዳልኩህ በብዛት ሲወቀስ ሲወገዝ የነበረው ግን ኢዜማ ነው።
እንግዲህ ኢዜማ ተመሰረተ። ኢዜማ ሲመሰረት ምንድን ነው የነበሩት ዓላማዎች? እንግዲህ ቀደም ሲል ጠቃቅሳቸዋል እና ያለፉትን 2 ዓመታት እንግዲህ በስራ ላይ ቆይቷል። ስድስተኛውን ሀገራዊ ምርጫም አካሂዷል። የተለያዩ ሰላማዊ በሚባል ትግል ኢዜማ እንቅስቃሴ ሲያድግ ቆይቷል እና አሁን ጠቅላላ ጉባኤውን ሊያደርግ ነው። እናንተም እንግዲህ ለመሪነት እጩ ሆነህ ቀርበሃል። አጋርህ አድርገህ ደግሞ አቶ ሀብታሙን ነው በአጋርነት የመረጥከውና ለምን መረጥክ አቶ ሀብታሙ?
እንግዲህ
በዛውም አስተዋውቀን ማን ናቸው?
ሀብታሙ ኪታባ ይባላል። ምክትል አድርጌ የቀረብኩት ሀብታሙ ኪታባ ከእስር ቤት ከወጣሁበት ጊዜ ጀምሮ ነው የተዋወቅነው እና በአንድ በኩል እኔ ከእስር ቤት ከወጣሁ በኋላ ፓርቲ ለመመስረት የሚረዳ አስኳል ስሰበስብ በግንባር ቀደምነት አብረው ሲሰሩ ከነበሩት ውስጥ አንዱ ነው እና ሀብታሙን በቅርበት አውቀዋለሁ። እንግዲህ ከ4 ዓመት ወደ 4 ዓመት ያህል በቅርበት አውቀዋለሁ። ኢዜማ ውስጥ በጣም የኢዜማ ትልቁ አዎንታዊ ጎኑ በጣም ለሀገርም ለፓርቲም የሚጠቅሙ ብዙ አይነግቡ ተስፋ ሰጪ ወጣቶች ያሉበት ፓርቲ ነው። ከነሱ በግንባር ቀደምነት ከሚጠቀሱት ጥቂቶች ውስጥ አንዱ ሀብታሙ ነው። ሀብታሙ በትምህርት ስልጠናም የደረጀ፣ በአስተሳሰብም የደረጀ፣ በጣም በስነ ምግባር የታነጸ ሰው ነው። ባለትዳር፣ የአራት ልጆች አባት ነው። ራሱን በአግባቡ የሚመራ፣ ለሀገሩ ደግሞ የሚገባውን አስተዋጽኦ እያደረገ ያለ ነው። በተለይ ይሄ በደንብ ስራን አጥብቆ የመስራት ባህሉ በእኔ ብቻ ሳይሆን በኢዜማ ሌሎች አባላትም ዘንድ የተመሰከረለት ነው።
ስለዚህ ለዛ ነው የመረጥከው።
ጠቀሜታው በጣም ትልቅ ነው የእሱ። እና ደግሞ በበኩሌ እስካሁን ባለው በፕሮፌሰር ብርሃኑ አመራር ውስጥ መሪን የመፍጠር ባህል የላቸውም። በግንቦት ሰባትም አሁን በኢዜማም ከስር ተተኪ መሪዎችን የማፍራት ባህሉ የላቸውም። ስለዚህ አሁን እኔ በበኩሌ ያንን ላበረታታ የምፈልገው ነገር እንደ ሀብታሙ አይነት እየተነሱ ያሉ rising stars የሚሏቸው አይነት መሪ ሊሆኑ የሚችሉ ወጣቶችን ወደፊት በማምጣት በተግባር ስራው ላይ ተፈትነው ነገ የተሻለ መሪ እንዲሆኑ እድሉንም ለመስጠት ነው።
እንዲሆኑ ማድረግ። ሁለታችሁ እንግዲህ ለምርጫ ውድድር የሚያግዛችሁን ማኒፌስቶ አዘጋጅታችኋል ብለሃል።
የእነሱን እስካሁን አላዘጋጁም፣ አላየንም።
የነ ዶክተር ብርሃኑን እያልከኝ እዛ ላይ ከምታነሳቸው ሀሳቦች አንዱ ኢዜማ በምስረታው ወቅት ያስቀመጣቸው strategic ግቦች አልተሳኩም የሚል መደምደሚያ ሰጥተሃል እና ምን ማለት ነው ይሄ? ተጠያቂውስ ማን ነው?
እንግዲህ አንደኛው strategic ግባችን የነበረው ሀገሩን የተረጋጋ ሀገር እንዲኖርም ማድረግ ነው። ያ የተረጋጋ ሀገር የሚጠቅመው ፖለቲካውም፣ ሰርጉም፣ ለቅሶውም ሀገር ሲኖር ነው። ስለዚህ ሀገሩን የማረጋጋት ሚና እንጫወታለን የሚል ነው። ሁለተኛ ደግሞ ዲሞክራሲያዊ ምርጫ ማድረግ ከተቻለም በዛ ዲሞክራሲያዊ ምርጫ ዲሞክራሲ ማለማመድ ነው ዋናው ግባችን። ግን በዛ ሂደት ደግሞ እኛም እንደ ፓርቲ ነጥረን የምንወጣበትን አጋጣሚ መፍጠር ነው። ሶስተኛው ደግሞ ድርጅታችንን ጠንካራ ድርጅት ማድረግ እና እነዚህ ስራዎችን አሁን ስታይ ለምሳሌ ሀገሩን በፈለግነው በተመኘነው ባቀድነው መጠን ሀገሩን ማረጋጋት አልቻልንም። የሀገሩ ሰላም ምናልባትም በታሪካችን ታይቶ በማይታወቅ ሁኔታ የደፈረሰበት ሁኔታ ነው ያለው። የብሔር ፖለቲካ አንገታችን ድረስ ውጦናል። ሰዎች በአስተሳሰብ ጥራታቸውና ልህቀታቸው ሳይሆን በዘር ማንነታቸው የሚፈረጁበት ነሲባዊ አስተሳሰብ ባህል እየሆነ መጥቷል። በየሀገሩ ዜጎች በሰላም ወጥተው የማይገቡበት፣ መፈናቀል፣ መሞት፣ መሰደድ እንደ ተራ ነገር፣ እንደ አየር እንደ መተንፈስ፣ ዓይን እንደ መግለጥ የሚታይበት፣ መሞት ብርቅ ያልሆነበት ዘመን ላይ ደርሰናል። ስለዚህ ከዛ አንጻር ተሳክቶልናል ብለን አናምንም። ሁለተኛ ደግሞ ዴሞክራሲያዊ ምርጫ ብለን ተስፋ ያደረግነው በተለይም የበዛ ቃል ኪዳን ስለተገባ እኛም እነዚህ ሰዎች በጎ የማሰብ ዝንባሌ ስላላቸው እስኪ እናግዛቸው ብለን የሄድነውን ምርጫ ደግሞ የተለመደው ተውኔት የበዛው፣ ጨዋታ የበዛው፣ የልጆች ጨዋታ የሚመስል አይነት ምርጫ ሆኖ ተከናውኗል። በዛም አንጻር ግባችን አልተሳካም።
ማን ነው ተጠያቂ?
በሶስተኛ ደረጃ ፓርቲውን ማጠናከር የሚለው በተለይ በእነዚህ በሁለቱ በተከተልናቸው ስትራቴጂዎች በተለይ ከመንግስት ጋር በነበረን ግንኙነት እና ነገሮችን በያዝንበት አግባብ ፓርቲው ተቀባይነት ያጣ፣ በአባላትም ቁጥሩ ከጊዜ ጊዜ እየቀነሰ በህዝብም ዘንድ ያለው አመኔታ እና ጥንካሬው የወደቀ መጥቷል። ስለዚህ በሶስቱም አሳክተናል ብለን አናምንም። በጎ ጅምሮች አድርገናል፣ ጥረት አድርገናል፣ ግን የሚገባውን ውጤት አልደረስንም። ማነው ተጠያቂው? የኢዜማ አመራር እኔን ጨምሮ ተጠያቂዎች ነን። ግን ያንን ስናደርግ በፓርቲያችን ውስጥ ደግሞ ክርክሮች ነበሩ። በእኛ ባህል መሰረት ፓርቲ ውስጥ ትከራከራለህ። ከዛ በድምፅ ከተሸነፍክ ግን ያንን ድምፅ አክብረህ አብረህ ትሰራለህ። እኔም በድምፅ እየተሸነፍኩኝ አብሬ የመጣሁባቸው በእነዚህ ስትራቴጂዎች ላይ ልዩነት የነበረኝ ግን እሱን እያከበርኩ ዘልቄያለሁ። ጋዜጣ ላይ ሚዲያ ላይ ወጥቼ ይሄን ነገር ማለት አልፈለግኩም፣ ወይንም ድል አድራጊ ነኝ እኔ እንዲህ ብዬ ነበር እንደዚህ ለማለት አልፈለግኩም። ሕግና ስርዓትን አክብሬ ጊዜውን ጠብቄ ጉባኤው ሲደርስ በአባላት ፊት ፍርድ እጠብቃለሁ። ስለዚህ እንደ ፓርቲ አመራር እኔም አብሬ የሚጠየቅ ቢሆንም ሰነዱን ማረጋገጥ ቢቻል፣ ቃለ ጉባኤ ማረጋገጥ ቢቻል አድካሚ ክርክሮችን አድርጌያለሁ።
ግን ጥምረት ስትፈጥሩ ከፕሮፌሰር ብርሃኑ ጋር እነዚህ ነገሮች ይሆናሉ ብለህ አስበህ እንደማይሆን እገምታለሁ። ጥሩ ውጤታማ ስራ እንሰራለን በሚል እንደሆነም አስባለሁ። እሳቸውም ከአንተ ጋር ሲጣመሩ እንግዲህ በፓርቲው ምስረታ ላይ እሱን ታሳቢ በማድረግ እንደሆነ እገምታለሁ እና የቱ ጋር ነው ችግር የተፈጠረው በሁለታችሁ መካከል?
አሁን ይሄ ችግር አይመስለኝም ለእኔ። እኔ ለረጅም ዘመን አሁን ፖለቲካ ውስጥ ከኔና ፕሮፌሰር ብርሃኑ ላይ የሚተዋወቅ ሰው ያለ አይመስለኝም።
መች ነው የምትተዋወቁት?
ከእሱ ጋር ከፕሮፌሰር ብርሃኑ ጋር የምንተዋወቀው በ92 ዓመተ ምህረት ጀምሮ ነው። ከዩኒቨርሲቲ እንደተመረኩኝ እሱ የ Economic Association ፕሬዚደንት ነበር። እኔ ደግሞ የ Economic Association ውስጥ የ92 ዓመተ ምህረት ምርጫ coordinator ሁኜ የዛን ጊዜ ነው የምንተዋወቀው።
ከዛ ጊዜ ጀምሮ አውቀዋለሁ በቅርበት፣ እንደ ሰው፣ እንደ ማንኛውም ሰው በቅርበት የማውቀው ሰው ነው። ስለዚህ ረጅም ጊዜ የዘለቀ አክብሮት አለኝ። አላውቅም፣ እኔ ከማከብራቸው በጣም ለሀገራቸው በጎ ከሚያስቡና ከደከሙ ሰዎች ነው አንዱ ነው። ይሄንን ያደረገውን ጥረት፣ በጎ ነገሩን፣ ለሀገሩ ያለውን ቀናይነት እሱን መመስከር ግዴታዬ ነው፣ እውነት ስለሆነ። አሁንም ኢዜማ ውስጥም ያለን ሌላ የግል ጸብ ምናምን ሳይሆን ድርጅታችን ወዴት እንውሰደው ነው እና የሆነ ቁርሾ ምናምን ተደርጎ መቆጠር የለ፣ ቁርሾ አይደለም። አንዳንዴ አብረህ ስትከራከር ትንሽ የመዳከም የመበሳጨት ነገር ቢኖርም አሁንም በጎ አስተሳሰቤና አክብሮቴ እንዳለ ነው። ግን ልዩነቴን ደግሞ ከነ አክብሮቴ ይዤ በመራጮች ፊት መቅረብ ነው የፈለግኩት። እሱ ሊያደርገው ለድርጅቱም ሊያደርግ የሚችለውን አስተዋጽኦ ግምት ውስጥ ከታለው፣ ግን በዋና መሪነት እሱ ድርጅቱን ይዞት ቢቀጥል ከጥቅሙ ይልቅ ጉዳቱ ትልቅ ነው ብዬ ከልብ አምናለሁ። ይሄ ለመወዳደር ለምናምን ለመመረጥ ተብሎ ሳይሆን ባሳለፍናቸው 3-4 ዓመታት ካየሁት እሱ በሚያምንበትን ነገር የሚያደርግ ሰው ነው። ይጠቅማል ብሎ የሚያምንበትን ነገር ነው እያደረገ ያለው። ግን እሱ የሚያምንበትና ይጠቅማል ብሎ የሚያምነው ነገር ድርጅቱን በጣም ጎድቶታል ብዬ አምናለሁ። እጃችን ላይ እንደ ሳሙና እያለቀ ግን አሁንም ትክክል ነኝ ብሎ ነው የሚያምነው።
እስኪ የትኞቹ የዶክተር ብርሃኑ ውሳኔዎች ናቸው ድርጅቱ ላይ ጉዳት ያመጡት ብለህ የምታስበው?
እንግዲህ
ከመንግስት ጋር አብሮ መስራቱ።
ትልቁ ነገር ከመንግስት ጋር ያለው ነገር ነው። ከመንግስት ጋር ያለው ነገር ፕሮፌሰር ብርሃኑ ስታውቀው rational ሰው ነው፣ ይከራከራል፣ ጊዜ ሰጥቶ ለመወያየት ችግር የሌለበት ሰው ነው። ግን እኔ እውነቱን ለመመስከር አሁን እያየሁት ያለው ነገር የብልጽግና anything ራሱን ብተቸውም ቤተሰቡንም ብተቸው መቋቋም የሚችል ሰው ነው። ግን ብልጽግናን እንዲተችበት ስለ ብልጽግና አሉታዊ ነገርን ፈጽሞ ለመስማት ፍላጎት የለውም። እኔ ባየሁት በጣም በጎ አስተሳሰብ አለው ስለ ብልጽግና። ግን ያንን በጎ አስተሳሰብ እንዲህ ያደረገው ምን ይሆን የሚለውን ለእኛ ማጋባት አልቻለም። እሱ ያምናቸዋል። እሱ ትክክል እየሰሩ ነው ብሎ ያምናል። አገር ወዴት እየሄደ እንደሆነ ደግሞ እኛ እሱ ከሚለው ውጪ ለ3 ለ4 ዓመት በአይናችን እየመሰከርን ነው። እሱ ግን አሁንም ትክክል ናቸው ብሎ ያምናል። ምርጫው እንዴት እንደሆነ በምን አይነት ሁኔታ እንደተጫወቱበት ያውቃል። በምርጫው ካምፔን የመጀመሪያ ቀን ነው አባላችንን የገደሉት። ከዛ በኋላ ኦሮሚያ ላይ ፈጽሞ መግባት የማይቻልበት፣ በኋላ አማራ ክልልም ኦሮሚያን እያዩ ፍጹም የተዘጋ ሁኔታ ፈጥረው አዲስ አበባ ላይም በህዝቡ ድህነት ላይ በሴፍቲኔትና በአነስተኛ ጥቃቅን አማካኝነት ህዝቡ ላይ ምን እንደሰሩት ያውቃል። ፓርቲና መንግስት ተደራርበው ወይም overlap አድርገው እዚህ ሀገር ውስጥ ምን አይነት ችግር እየፈጠሩ እንደሆነ በደንብ ያውቃል። ይህ ሁሉ ስህተት ይዞ ግን አሁንም ለብልጽግና ድጋፍ መስጠት አለብን ብሎ ይሞግተናል። So ትልቁ
ምንድነው መከራከሪያው? ምናልባት ፕሮፌሰር ብርሃኑ የሚያነሷቸው መከራከሪያዎች ምንድን ናቸው?
አላወቀ ብናቅማ ቢያሳምነን ጥሩ ነበር። ግን ብዙ ጊዜ መጀመሪያ ላይ የነበረው ክርክር የላይኛውና የታችኛው አመራር፣ የላይኛው አመራር በጎ አስተሳሰብ ነው ያለው፣ ጥሩ እየሰራ ነው፣ ግን የታችኛው ነው ችግር ያለው ብሎ በዚህ ላይ 3-4 ቀን ስብሰባ አድርገን በፓርቲው አሉ በሚባሉ በፓርቲው አመራሮች መካከል ተቀምጠን ዘግተን መጨረሻ ላይ ተቀብሎ ነው። የፓርቲው አመራር የላይኛው አመራር የታችኛው አመራር ብሎ ነገር የለም። አንድ ፓርቲ ናቸው። ያ መዋቅር ከላይ ያለው የታችኛውን የማያስተካክለው ከሆነ አንድ አካል አይደሉም ማለት ነው። ስለዚህ በጎ ፈቃድ ካላቸው የላይኛውም አካል የታችኛውን ማስተካከል ነበረበት። የማይቆጣጠረው ከሆነ ግን አንድ መንግስት የጸና መንግስት የለንም ማለት ነው። ስለዚህ ይሄኛው ሁለት ለሁለት ከፋፍሎ የሚታየው ነገር የማይሆን ነገር ነው ብለን በብዙ ምሳሌ አስረድተን ከቀናት በኋላ የተቀበለበት ሁኔታ ነበር። ግን አሁንም ድረስ ለብዙዎቻችን በማይገባን ሁኔታ ዝም ብሎ ምክንያታዊ ያልሆነ ለኛ ለሱ ግን እኔ እንግዲህ ምን ተነጋግረው እኔ ራሴ ጠይቄው አውቃለሁ። ለመሆኑ ዶክተር አብይ ምን ብሎ ቢነግሩ ይሆን እንደዚህ የምታምነው ነገር የምታምነው የሚለው ነገር ያስጨንቀኛል። ሁለተኛ ደግሞ የሚያስጨንቀኝ ዶክተር አብይ ኢትዮጵያን ወዴት ነው ሊወስዷት የሚፈልጉ? የዶክተር አብይ ኢትዮጵያ ምንድን ነው የምትመስለው? ከብሔርተኛውም ጋር ከሀገራዊውም ጋር ከሁሉም ጋር ዝብርቅርቅ ያለ ነገር ነው ያላቸው እና ምንድን ነው ኢትዮጵያን ምንድን ነው ሊያደርጓት የሚፈልጉት የሚሉት ነገሮች ያስጨንቁኛልና ምን ብሎ ይሆን እንደዚህ ያመንከው ብዬ ጠይቄው አውቃለሁ።
ምን መልስ?
የመለሰልኝ መልስ እኔ እውነቱን ለመናገር አሁንም ከዶክተር አብይ ውጭ አማራጭ አላይም፣ ለኢትዮጵያ አማራጭ አለ ብዬ አላምንም ነው ያለው።
ግን ምን ይመስልሃል? አንዳንዶች በጣም አምርረውም ኢዜማን ፕሮፌሰር ብርሃኑ ለብልጽግና ሸጧል እስከ ማለት ይደርሳሉ። ቅድም አንተም ስትገልጻቸው ደግሞ በጣም በትምህርት የምታማቸው ሰው አይደሉም፣ በሀገር ወዳድነት የምታማቸው አይደሉም፣ በፖለቲካ ልምድም የምታማቸው አይደሉም። እና በዚህ ሁሉ ነገር ውስጥ ሆነው እንግዲህ አሁን የምትለው አይነት አቋም ጋር የደረሱት ምን ይመስላል? እሳቸው የሚሉት
በግምት ባላወራ ይሻላል፣ ግን ለእኔ እንቆቅልሽ ነው የጠየቅኩትም ይሄ ነው። ሁልጊዜ ያስጨንቀኛል። ምን ብሎ ቢነግርህ እንዳመንከው። ሁለተኛ ዶክተር አብይ ኢትዮጵያን ወዴት ሊወስዷት እንደሚፈልጉ የእውነት ነው ደግሞ ይሄ እንደው እሱን እንትን ለማለት ወይንም challenge ለማድረግ ምናምን አይደለም። የእውነት ደጋግሜ ያስበውና ያስጨንቀኛል። ይህ ሰውዬ ምን ቢሉት ነው በዚህ ደረጃ በቃ ከዶክተር አብይ ውጪ አማራጭ የለንም ብሎ የሚያምነው ምን ቢሉት ነው የሚለው ነገር ሁልጊዜ ይገርመኛል። ጠይቄዋለሁ። እሱን ደግሞ ይሄ በጀርባ በምናምን ሳይሆን በሴራ እንደሚባለው ሳይሆን የስራ አስፈጻሚ ስብሰባ አዳማ ላይ ባደረግንበት ጊዜ በዛ ላይ ነው የጠየኩት። አስከትዬ እና የእውነት የሚጨንቀኝ ዶክተር አብይ ኢትዮጵያን ወዴት ነው፣ ምን አይነት ኢትዮጵያ ነች? አሁን በአዲስ አበባ ዙሪያ የሚሰራው እናያለን፣ የብሔሩ ግጭት እናያለን። ለምሳሌ ህወሓት የሚታወቅበትን የብሔር አስተሳሰብ አሁንም ብልጽግና አልተውም፣ ግን አንድ ፓርቲ ሆነናል፣ እንደውም እንደኛ አይነት ህብረ ብሔራዊ ፓርቲ ምንድን ነው ሀገራዊ ፓርቲ የለም ሁሉ እያሉ ተውኔት ሲሰሩ ሰምተናል። ምን አይነት አንድነት ነው? ብልጽግና ውስጥ ያለው መገፋፋት ምን ያህል እንደሆነ አሁንም የሚያስጨንቅ ነገር እንደሆነ እናውቃለን። እና ከኛ ውጭ ሀገራዊ ፓርቲ የለም ብለው በአደባባይ በድፍረት አንደበታቸው ሞልተው ሲናገሩ እንሰማለን። ምን አይነት ኢትዮጵያ ምን ነው የሚፈልጉት? ምንድን ነው ስሌታቸው? የእውነት ያስጨንቀኛል። እና ይህንም አንስቼለት ቀደም ብዬ እንዳልኩት አሁንም እውነቱን ንገረኝ ካላችሁ ከዶክተር አብይ ውጭ ለኢትዮጵያ አማራጭ ላይ ነው ያለው። ግን
ቅርብ ጊዜ ነው።
እኛ ግን ኢዜማ አማራጭ ነው ብለን ነው የቆምነው። ያንን አማራጭ ሀሳብ ደግሞ ይዞ ለኢትዮጵያ መፍትሄ ያመጣል ብለን የዶክተር አብይ counterpart አድርገን ያቀረብነው ሰው ነው። አማራጭ ላይም ከሱ ውጭ ካለ ምንድን ነው አሁን እንደገና አማራጭ የማይበት አይሆንም ያለውን ፓርቲ ልምራ ብሎ ሊጠይቅ አይገባም።
በግል አግኝታችሁ ታውቃለህ አንተ? በአንድ ቃለ ምልልስ ላይ እንዳገኛቸው ጠቅሳል።
ማለት
ዶክተር አብይን ጠቅላይ ሚኒስትሩ እና እንግዲህ ስታወሩ ፕሮፌሰር ብርሃኑ ላይ የፈጠረው እምነት አንተ ጋር አልተፈጠረም ማለት ነው። ወይም ስትገናኙ በተገናኛችሁበት ሰዓት ስለምንድን ነው ያወራችሁት?
አንድ ቀን የመጀመሪያ ጊዜ ስንገናኝ 2 ሰዓት ከ20 ደቂቃ ብቻችንን አውርተናል። ሰፊ ነገር ነው። የመጀመሪያ ጊዜ ስንገናኝ ቅዳሜ ቀን ነው። በሌላ ቀን ከአቶ የሸዋስና ከፕሮፌሰር ብርሃኑ ጋር እየሆንኩ አንድ ሁለት ጊዜ አግኝቻቸዋለሁ። ከዛ በኋላ ደግሞ ናትናኤል ፈለቀ፣ ዶክተር ጫኔ፣ አቶ የሺዋስ፣ እኔና ፕሮፌሰር ብርሃኑ ነን። ምርጫው ላይ ምን ያህል committed ነዎት? እኛ ይህን ሁሉ እየከፈልን ያለ ነው እርስዎ ጋር commitment አለ ብለን ነው። እና በተለይ ደግሞ ይሄ የካድሬ ስርዓቱ እንዴት አይነት ሁኔታ ላይ ነው ያለው፣ ምርጫ ትክክለኛ ምርጫ ይሄን ካድሬ ስርዓት ይዘው እንዴት ማድረግ ይችላሉ የሚል ጥያቄ ራሴ አንስቼላቸው በሌላ ሚዲያም ላይ ጠቅሼዋለሁ። ተወያይተን ነበር። እንግዲህ ከኔ ይበልጥ ደግሞ በብዛት ከእርሳቸው ጋር በተለይ አሁን ኃላፊነት ላይ ከወጡ በኋላ በብዛት ይገናኛሉ። እኔ በተገናኘሁበት ከእርሳቸው ጋር በነበረኝ ቆይታ የምንጋራቸው እንግዲህ በአንደበት ደረጃ ስንወያይ የልቡን ፈጣሪ ነው የሚያውቀው። በአንደበት ደረጃ የምንጋራቸው በጎ በጎ ሀሳቦች አሉ። አሁን እነዚህ ፍቅር፣ ሰላም፣ ወንድማማችነት እኔ በጣም የማምንባቸውና መጽሐፍ የጻፍኩላቸው ርዕሶች ናቸው። እና እነዚህን በጣም እንደ ጽላት የማያቸውን ትልልቅ ሀሳቦች ሲያነሱ ደስ ይለኛል። በጣም በአማሩ ቃላት ከሽነውም ሲያቀርቧቸው ከሚደሰቱ ዜጎች ውስጥ አንዱ ነኝ። ግን ቃልና ተግባር አልገናኝ አለ። አሁን
ስለዚህ ያሉትን ነገር መሬት ላይ አላወረዱም።
እናውራው ብንል በጣም ብዙ ነገር ላነሳል እችላለሁ። እና ቃልና ተግባራቸው አልገናኝ አለ እና በዚህ ሁኔታ እያመን ዝም ብለን እንመናቸው።
አንድ
አንድ ሀገር ሽግግር መንግስት ሲቋቋም እንኳን በብዛት የብዙ ታሪኮችን የብዙ ሀገር ታሪኮችን የምታይ 2 ዓመት እንደዚህ ነው። አሁን 4 ዓመት ያህልም ተቀምጠው ኢትዮጵያ ተሻሻለች ወይንስ ባሰባት? የሀገራዊ መግባባታችን በፓርቲዎች መካከል ያለው ቀውስ ተፈታ ወይንስ ውጥንቅጡ እየወጣ እየባሰበት ሄደ? ምንድን ነው የሆነው? በዚህ ሰዓት ዝም ብለን እንደተለመደው business as usual ዝም ብለን እንሂድ ወይ? የነበረውን ድጋፍ ዝም ብለን በነሲብ እየሰጠን ምን ማለት ነው? እንኳን በፓርቲ ደረጃ እንኳን ብዙሃንን እወክላለሁ በሚል ስብስብ ደረጃ በግል ራሱ ብዙ ሰዎች ቆመው ይሄ ነገር ምን እየሆነ ነው? ትክክል አይደለም፣ ወደ ልቦናቸው መመለስ አለባቸው በሚሉበት ደረጃ እኛ በለሆሳስ ዝም ብለን ሁሉ ነገር ለስልሰን እንሄድ የሚለው ነገር እውነቱን ለመናገር ይሄኛው ሀሳብ አይጠቅማቸውም። ዝም እንበላቸው፣ አንተቻቸው የሚለው ነገር አይጠቅማቸውም። ምስጋና ማንንም ሲያሳድግ አይቻልም። ትልቁ ሰውን ሊያሳድግ የሚችለው ስብስብነት የሚጠቅመው critical የሆኑ ግን genuine የሆኑ አስተሳሰቦችና ትችቶች ናቸው። እሱ
ግን አንዱዓለም የሚቃወመው ስልጣን ስላልተሰጠው ነው የሚሉ ዝም ብሎ ማህበራዊ ሚዲያ ላይ የሚጻፉ እንትኖች አሉና እሱንስ እንዴት ነው የምታየው?
እንኳን አነሳው። እኔ ዶክተር አብይ ለፕሮፌሰር በየነም ለዶክተር አረጋዊም ስልጣን ከመስጠታቸው በፊት አመሰግናቸዋለሁ። ስልጣን የሰጡ ለእኔ ነው።
ምንድን ነበረ ስልጣን?
በጊዜው አንደኛ የሰላም ሚኒስትር ዴኤታ ነው ጠይቀውኝ የነበረው። ከዛ በፊት ግን ምርጫው ገና 8 ወር ሲቀረው ፕሮፌሰር ብርሃኑና አቶ የሺዋስ ደውለውልኝ ከምሽቱ 12 ሰዓት ቤቴ ወጥቼ የሺዋስ ቢሮ ውስጥ ተሰብስበን ዶክተር አብይ ስልጣን ሊሰጥህ ነው፣ ሹመት ሊሰጥህ ነው እና ተቀበል። እኔ ምንድን ነው ያልኩት? ነው አልቀበልም።
ለምን
ምርጫ እየመጣ ነው ያለው። በህዝቡ ዘንድ አንተ ተለጣፊ እየተባልክ ፓርቲው ዋጋ እየከፈለ ነው ያለው። በዚህ ሁኔታ ደግሞ እኔ የመንግስት ስልጣን ተቀብዬ እሳቸው ጋር ብሰራ at this time ፓርቲውን ከምርጫው በፊት totally ገደል ነው ማለት ነው። የሰውን አመኔታ እናጣለን። ስለዚህ ይሄን ነገር እኔ አልፈልግም አልኩኝ። ቅድም እንዳልኩ አምስቱ ነን በተገናኘንበት ጊዜም ዶክተር አብይ ራሳቸው አንዱ ዓለም የሰላም ሚኒስትር ዴታ ሆነህ እርዳን ብለው ነበር። ያንንም አልተቀበልኩም። በሌሎችም በቦርድ አባልነት በምናምን እንደዚህ ጠይቀውኝ ነበር። እሱን ሁሉ አልተቀበልኩም። እኔ ኢዜማ ውስጥ እስካሁን የማገለግለው በነፃ ነው። ወደፊት የማገለግለው እንዲሁ መኪና ወይ ለነዳጅ ወይ ለስልክ ምናምን ከራሴ ባወጣ ነው እንጂ ከኢዜማ ወስጄ አላውቅም። በመንግስት በኩል ላገኝ የሚችለው የቤት ጥቅም፣ የመኪና ቤት፣ ጥበቃው ምናምን ሽርጉዱ፣ እኔ ስልጣን ብፈልግ ከማንም በፊት ሲሰጠኝ ወስደው ነበር። ግን የእኔ ህልም በድሃ ህዝብ መሃል በቤት መፈላሰስና በትልቅ ቪላ ውስጥ በዙሪያዬ በድሃ ተከብቤ መኖር አይደለም። ስለዚህ ያንን አልተቀበልኩትም። ጠልቼው ምናምን አይደለም። ግን የፓርቲንም ጥቅም ደግሞ ያስከብራል ብዬ ስለማላምን ነው። በእንደዚህ አይነት ሁኔታ ደግሞ ስልጣን እና ጥቅማ ጥቅም የሚያጓጓ አይደለም። ህዝብህ እየሞተ አንተ ብቻ እየበላህ ሌላው በጣም በሚያስጨንቅ ሁኔታ ውስጥ ነው ያለ ነው። እስከ መቼ እኛ ብቻ እየበላን ሌላው እየተራበ እንደሚኖር ሁሉ አይገባኝም። ስለዚህ እኔ የጥቅም ሰው የስልጣን ሰው ብሆን ኑሮ
ተቀበለው ነበር?
አይነት
እንግዲህ በምርጫ ያንን እሳቸው ያቀረቡልህን ስልጣን እኔ በምርጫ አገኘዋለሁ ብለህ በማሰብ ነው እንግዲህ ስልጣኑን አልቀበልም ያልከውና ምርጫው እንዳሰብከው አልሆነም። አንዳንድ ሰዎች ምን ሲሉ ሰምቻለሁ፣ የዛ የምርጫው ጊዜ አንዱዓለም ኢዜማ ውስጥ ስለሆነ ነው እንጂ በግሉ ቢወዳደር የመመረጥ እድል ነበረው የሚሉ ሰዎች ነበሩና ይህንን ሀሳብ ትጋራዋለህ?
ሊሆን ይችላል። እኔ የአቋም ሰው ነኝ። ሰዎች በፊት ከነ አንድነት ፓርቲ ውስጥ ከእነ አቶ ስዬ አብርሃ ጋር ለምን ትሰራለህ? ስዬ ያፈርሳችኋል፣ ልክ ሌሎቻችን እንደማናስብ ብዙ ውግዘት ነበር። የዶክተር ነጋሶ አፈሩ ይቅለላቸውና ምክትል ነበርኩ፣ ምክትል መሪ ፕሬዚደንት ነበርኩ። ከአቶ ስዬ ጋር አብረን ሰርተናል። አቶ ስዬ አንድነትን አላፈረሰውም። አንድነትን ያፈረሰው በኋላ አገዛዙ ነው። ግን አንድነት ያፈርሳቸዋል። አሁን ደግሞ ከፕሮፌሰር ብርሃኑ ጋር ለመስራት በእንትን በምንጀምርበት ጊዜ ፕሮፌሰር ብርሃኑ ያጠፋሃል፣ በተለይ ከአሜሪካን ሀገር ብዙዎች እየደወሉ ሰውየውን አታውቀውም፣ ይቅርብህ የሚል በጣም ውግዘት ነበር። ሰዎች ለእኔ አስበው ስለሚሰጡት በጎ አስተሳሰብ አመሰግናለሁ። ግን ደግሞ የራሴን ዕጣ የምወስነው ራሴ ነኝ።
ግን ያስተያየት ልክ ነበረ ትላለህ?
አልልም። ነገ ከማንም ሰው ጋር፣ አሁን ከዶክተር ነጋሶ ጋር ብዙ ጊዜ እንከራከር ነበር። ግን ከስብሰባ ክፍል ስንወጣ እጅ ለእጅ ተያይዘን ምሳ አብረን በልተን just የምናደርጋቸው ክርክሮች ለእኔ personal አይደሉም፣ የሀሳብ ክርክሮች ናቸው። መጨረሻ ላይ ያሸነፈውን ይዘን ሄደን። በነገራችን ላይ ከ60 ጊዜ በላይ ፍርድ ቤት ስቀርብ ከዶክተር ነጋሶ ጋር በዚህ ጊዜ በዛ መጠን እየተከራከርን ከአንድ ቀን በስተቀር ሁል ጊዜ ፍርድ ቤት መጣ። ቤተሰብ እንኳን በዛ ደረጃ አልመጣ። ከአንድ ቀን በስተቀር ከ60 ጊዜ በላይ ለዛውም ዲፕሎማቶችን እየያዙ መጥተዋል። ግን በደንብ እንፏከት ነበር፣ በደንብ እንከራከር ነበር። የሀሳብ ሰው ነበሩ፣ ነፃ ሰው ነበሩ። ከፕሮፌሰር ብርሃኑ ጋርም እንደዛው ነው። ለእኔ በጠላትነት በሴራ በምናምን አላየውም። ለእኔ እንደ ይሄን ስል ሰዎች እንደ የዋህ ሊወስዱት ይችላሉ። ለእኔ ብርሃኑም የሀሳብ ሰው ነው ብዬ አምናለሁ፣ ፕሮፌሰር ብርሃኑ፣ እኔም የሀሳብ ሰው ነኝ ብዬ አምናለሁ። ሀሳብ ከሀሳብ እናፋጫለን፣ መጨረሻ ላይ የአብላጫውን ድምፅ እናስፈጽማለን። አሁንም ጉባኤ ይለየናል እንጂ እኔ ደስ ይለኛል።
ስለዚህ ምርጫውን ከእሳቸው ያሉበት ፓርቲ ውስጥ ባትሆን በግሉ
የተፈጠረው የህዝብ አሁን ከዛ በኋላ ኢዜማ ውስጥ በመሆኔ በየቦታው በተለይ ከፕሮፌሰር ጋር በመቆሜ በጣም ብዙ ውግዘት ደርሶብኛል። ግን ለእምነቴ ነው። ለእምነቴ እንደታሰርኩ ለእምነቴ እንደተንገላታ ሁሉ ለማምንበት ነገር ደግሞ እኔ ከግለሰቡ ጋር ሳይሆን ነገ ፓርቲ የምትወደውን ሰው እየሰበሰብክ የምትመሰርተው ነገር አይደለም። ፓርቲ ሀሳብ እየተፋጨ ወደ ተሻለ ደረጃ የሚያድግ ስብስብ ነው።
ግን ለምንድን ነው ሰዎች የሚያግዟቸው? እንግዲህ ፕሮፌሰር ብርሃኑ ለሀገር ዋጋ የከፈሉ በፖለቲካውም በምሁርነትም እንደዚህ በተለይ 97 ላይ በጣም ትልቅ ተቀባይነት የነበራቸው ሰዎች ሰው ናቸው። በኋላም በረሃ የወረዱ ሰው ናቸው ለሀገር እና ቅርብ ጊዜ ወዲህ አሁን የምትላቸው አይነት አስተያየቶች እሳቸው ላይ ሲሰጡ ያለው እና ያ ከምን የመነጨ ይመስላል?
እሱን ለሰዎቹ ለራሳቸው ብንተው። ምክንያቱም እኔ እስር ቤት በነበርኩበት ጊዜ በግንቦት 7 የተለያየ የትግል ህይወት አልፈዋል። ብዙ ሰዎች ጋር የመገናኘት፣ የመለያየት፣ አብሮ የመስራት ነው ያለመስራት ውዝግቦች ነበሩ። እኔም አላቃቸው ሰዎች፣ እኔ የራሴን ነው መናገር የምችለው። ሰዎች በዛ ሂደት ውስጥ ምን አይነት አስተሳሰብ ስለእርሳቸው develop አደረጉ፣ ትክክል ናቸው ወይ ወይንስ ተሳስተው ነው ወይ፣ ይሄ የማላውቀው በውል የማልረዳው ነገር ነው። እኔ እንዳልኩ ለ22 ዓመት ያህል አውቀዋለሁ። እስር ቤትም አብረን ነበርን። በቅንጅት ጊዜም የተወሰነ አብረን ነበርን። በስራ ዓለምም አውቀዋለሁ። በጣም ለሀገሩ ቀና አስተሳሰብ እንዳለው አምናለሁ። ይህን በግልጽ መናገር እፈልጋለሁ። የስራ ሰው እንደሆነ አምናለሁ። በጎ ነገር እንዳለው አምናለሁ። ስለዚህ ያ ለሀገሩን ቢያበረክት ጥሩ ነው ብዬ የማስበው ሰው ነው። ግን በተለያዩ አቋሞች ላይ ተለያይተናል። ያንን ልዩነታችን ደግሞ እንዳልኩ ወደ አደባባይ አውጥተን የመዝረክረክ ነገር በእኔ በኩል አሁን በምርጫው እኔ የያዝኩት አቋምና እሱ የያዘው ይለያይ ነበር። ግን ወጥቼ እኔ ጀግናው እንዲህ ያደረግኩ ምናምን ይኸው ምርጫው እንዲህ ጉድ ሰሩን ብዬ አልፎከርኩም። አዝኜ ነበር፣ ግን ሀዘኔን ይዤ ነው የተቀመጥኩት በቦታው በጊዜው። አሁን ሀሳቡን እያነሳው ነው።
ያዘጋጃችሁት የምርጫ መወዳደሪያ ማኒፌስቶ ላይ ኢዜማ ውስጥ ሁለት ሀሳቦች እንደተፈጠሩ፣ አንደኛው አሁን ያለው ለዘብተኛ አካሄድ መቀጠል አለበት የሚል ቡድን እንዳለ፣ ሁለተኛው ደግሞ ለውጥ ያስፈልጋል የሚል ቡድን እንዳለ ተጠቅሶ አንብቤያለሁ እና ይመስለኛል አንተ አዲስ መንገድ ያስፈልገናል ከሚሉት ውስጥ ነህ። ምንድን ነው የአዲስ መንገድ? አሁን ለዘብተኛ አቋም የምትሉትስ ከመንግስት ጋር መስራቱን ነው? መንግስትን በሚፈልገው ልክ አለመተቸቱ ነው? ወይንም ደግሞ የፕሮፌሰር ብርሃኑን አመራር ለዘብተኛ ነው እያላችሁት ይመስለኛል እና ምኑ ነው ለዘብተኛ ያስባለው?
ቅድም እኮ ደጋግሜ ነግሬልሃለሁ፣ አንስቼልሃለሁ። መርህ አልባ የሆኑ ለምሳሌ ከመንግስት ጋር አብሮ መስራት እኔም ራሴ ብንሰራ ጥሩ ነው ብዬ ከወሰኑት ውስጥ አንዱ ነኝ። ግን አብረን ስንሰራ ታሳቢ ያደረግናቸው ነገሮች መንግስት እየፈጸመ አይደለም።
ለምሳሌ አብሮ ስለመስራት ራሱ ሰነድ አዘጋጁና ላኩልን። በእነ አቶ ብናልፍ አንዱዓለም ቢሮ የብልጽግናን ሰነድ ላከልን፣ አየነው፣ አስተያየት ሰጠን። ከዛ በኋላ እንዴት መሄድ እንዳለብን እና በሂደት እያስተካከል ነው እንደምንሄድ ነበር የነበረው እሳቤ የተነጋገርነው። ነገር ግን ያንን ሰነድ feedback ከወሰዱ በኋላ just የፈለጓቸውን ሰዎች ብቻ፣ እኛ የምናምነው እስከ ወረዳ ድረስ በደንብ integrated የሆነ ስራ እንደምንሰራ፣ የሚወርድ መሬት ድረስ የሚወርድ ደግሞ አንድ ክልል ወይም ሁለት ክልል ብቻ ሳይሆን በሁሉም ክልሎች አብረን ከሰራን በሁሉም ክልሎች አብረን እንደምንሰራ ነበር። ምክንያቱም ኢዜማ በሁሉም ክልሎች የሚንቀሳቀስ ፓርቲ ነው እንጂ የአንድ ብሔር ወይም የአንድ ክልል ፓርቲ እንዳልሆነ ያውቃሉ። እሱን እንዲያከብሩ እንፈልግ ነበር። ለምሳሌ ይህን አላደረጉም። የተወሰኑ ሰዎችን ለምሳሌ አቶ የሺዋስን ጠየቁ። አቶ የሺዋስን ሲጠይቁ የአማራ ክልል ሲጠይቁ no፣ አቶ የሺዋስ ፈቃደኛ አልሆነም ለሹመታ።
ለሹመት ነው።
So ዶክተር ጫኔ ሰጠናቸው። ዶክተር ጫኔ ፈቃደኛ ነበር። አንቀበልም አሉ።
ለምን?
እነሱ ናቸው የሚያውቁት። ይህ የሁለትዮሽ ግንኙነት ሲኖርህ መመካከር አለብህ at least። በእርግጥ ዶክተር ጫኔ ላይፈልጉ ይችላሉ፣ ግን እኛ ደግሞ ዶክተር ጫኔ ሰጠናቸው። እኛ ዶክተር ጫኔ እንዲሆን እንፈልገናል፣ እነሱ አልፈለጉም። ይህን ሁኔታ ቁጭ ብሎ በስነ ስርዓት ተነጋግሮ መወሰን ይገባል ነበር። እኛ መከባበር ያለበት፣ በትክክል ሰጥቶ መቀበል ያለበት፣ መተቻቸት ያለበት፣ እየተራረምን ይህን ሀገር የምናነሳው ከሆነ፣ ወደፊት የምንሄድ ከሆነ፣ ከእስካሁኑ አዘቅት የምንወጣ ከሆነ really በትክክለኛ ሰጥቶ መቀበል ነው፣ በውይይት ነው። በጌታና በሎሌ አይነት ግንኙነት አይሰራም። ትናንት በጨዋ አንደበት ሲናገሩ የነበሩ ሰዎች እንደገና አሁን ከደመና በላይ እየተተኮሱ እነሱ የፈለጉትን ብቻ እየሰሩ ውይይት የሆነ ለሚዲያ ይፈልገዋል። ከዛ በኋላ ራሳቸው ይሄዱበታል ሁሉን ነገር። እንዲህ አይነቱን ነገር መርህ አልባ ነው ለኛ። ስለዚህ በእኔ የኢዜማ ጠቅላላ ጉባኤ በጎ ፈቃድ አግኝቼ ከተመረጥኩኝ ከመንግስት ጋር ያለው ግንኙነት መልክ ያለው፣ በትክክል መከባበር ያለበት፣ በትክክል ውጤት የሚያመጣ፣ እኔ በዚህ አሁን በያዝነው አካሄድ ኢዜማ ብልጽግናን እየጠቀመው ነው ብዬ አላምንም። ኢዜማ ራሱንም እያጠፋ ብልጽግናንም እየጎዳው ነው። ምክንያቱም ብዙ ጊዜ አምባገነኖች የሚፈጠሩት በዙሪያቸው ባሉ ትክክለኛ አቋም በሌላቸው ስብስቦች ነው እንጂ ያ በዙሪያው ያለው ትክክለኛ ስብስብ አቋም ያላቸው ሰዎች ካሉ እየገሩ ስብዕና ያላቸው ህዝብ የሚያከብራቸው መሪዎች ማምጣት ይችላሉ። እኛ ሀገር ግን ሆይ ሆይታ ይበዛል። በቃ አምልኮ ይበዛል። በቃ ሰዎችን እንደ ታቦት ማምለክ፣ በቃ ከሱ ውጭ እሱ ከሌለ ሀገር ይፈርሳል፣ እሱ ከሌለ እንዲሆናል። As if 120 ሚሊዮን ሰው የሌለ ይመስል፣ as if 120 ሚሊዮን ሁሉ ዜሮ የገባ፣ እውቀት የሌለው፣ ብቃት የሌለው ነው። እንደዚህ አይነት የአምልኮ ስራ ለአቶ መለስም ለጃንሆይም ለጓድ መንግስቱም አልጠቀመም። ስለዚህ ይህ አይነት ነገር አይደለም። ከልብ በሚወጣ ሀቀኝነት፣